ተመልካቾቻችን እንደምን ሰንብታችኋል? በሳምንት 2 ቀናት ሐሙስና ቅዳሜ እየተሰናዳ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀመረ።
ኢትዮ ቢዝነስ የተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ያላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ የሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ተጠባቂው የኢትዮጵያ ካፒታል ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር የምንመለከታቸውን የቢዝነስ መረጃዎቻችንን አሰናድተን ወደ እናንተ መጥተናል። ቃልኪዳን ታደሰና ጥላሁን አያሌው አብረናችኋለን።
ተመልካቾች፣ ወደ ቀዳሚው መረጃችን እናመራለን። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 14ተኛ መደበኛ ጉባኤ የነዳጅ ውጤቶችን ግብይት ስርዓት ለመደንገግ የተዘጋጀ አዋጅን አጽድቋል።
አዲሱ አዋጅ ከነዳጅ ውጤቶች ቁጥጥር ጋር ተያይዞ ይነሱ የነበሩ ክፍተቶችን የሚፈታ ነው ተብሏል። ማደያዎች ያልተቆራረጠ አገልግሎት እንዲሰጡ ለማስገደድ ነዳጅ በማደያ ውስጥ እያለ የሽያጭ አገልግሎት ያለማቋረጥ የሚል ድንጋጌ በአዋጁ ተካቷል።
እንዲሁም የተሽከርካሪውን ጉዞ በቴክኖሎጂ ለመከታተል እንዲቻል ማንኛውም ነዳጅ ውጤት አጓጓዥ ተሽከርካሪ GPS የመጠቀም ግዴታ እንዳለበት በአዋጁ ተደንግጓል።
የነዳጅ ውጤቶች አቅርቦቶቻቸው፣ ክምችቶቻቸው፣ ስርጭቶቻቸውና ደህንነታቸው ዓለም አቀፍ ደረጃውን የጠበቀ እንዲሆን የሚያስችል ነው።
ኦቪድ ሪል ስቴት በ21 ቢሊዮን ብር ወጪ የሚገነባው የጫካ ፕሮጀክት ግንባታውን በይፋ አስጀምሯል። ግንባታው በ9.4 ሄክታር መሬት ላይ የሚያርፍ ሲሆን ባለ 18 ወለል የሚሆኑ 26 ህንፃዎች ይኖሩታልም ተብሏል።
በመንግስትና በግል አልሚዎች ትብብር የሚለማ በ70/30 አሰራር የሚገነባ የጫካ ፕሮጀክት አካል ነው። በውስጡ የመኖሪያ መንደር፣ የስፖርት ማዘውተሪያ፣ የህፃናት ማቆያ፣ የጤና ተቋማትና ሌሎች መሰረታዊ አስፈላጊ ልማቶች የሚሟሉለት ይሆናል።
ግንባታው በሁለት ምዕራፍ የሚከናወንም ሲሆን ከ2 ዓመት እስከ 5 ዓመታት የሚዘልቅ ቆይታም ይኖረዋል ተብሏል። ኩባንያው በዋናነት መካከለኛና አነስተኛ ገቢ ያላቸው የህብረተሰብ ክፍሎችን ታሳቢ ያደረጉ ቤቶችን በመገንባት የሚታወቅ ሲሆን ቅንጡና ውድ ቤቶችንም በአማራጭነት የተካተቱበት ስለመሆኑም ተገልጿል።
ሌላው በዛሬው ዕለት ካስመረቃቸው ውስጥ የሽያጭና የማርኬቲንግ ግንባታዎች ሲሆኑ ደንበኞች የግንባታ ሂደቱን ለመከታተል ሲመጡ በቀላሉ አገልግሎት የሚያገኙበት ቦታ ነው ተብሏል። ኩባንያው በገላን ከተማ ኦቪድ ገላን ጉራ መንደር ከ60 ሺህ በላይ ቤቶችን እየገነባ ይገኛል።
ኦቪድ ሪል ስቴት ራዕያችን ልማት ነው በሚል መሪ ቃል የሚታወቀው የኦቪድ ግሩፕ አካል ሲሆን በኢትዮጵያ የግንባታና የቤት ልማት ዘርፍ ለውጥ ለማምጣት እየሰራ ስለመሆኑ በዚህ ወቅትም አስታውቋል።
ወደ ሌላኛው መረጃችን እናምራ። የኢትዮጵያ ንግድ ባንክ በ6 ወራት በባንኩ የዲጂታል አማራጮች የ5.3 ትሪሊዮን ብር ዝውውር መፈጸሙን አስታወቀ። በአሁኑ ወቅት 79% የባንኩ የገንዘብ ዝውውር ስራዎች በዲጂታል አማራጮች እየተከወኑ መሆኑን ባንኩ ገልጿል።
የባንኩ የ digital banking division merchant ና agent management ዳይሬክተር የሆኑት አቶ ብሌን ኃይለ ሚካኤል እንዳሉት ባንኩ 30 ሚሊዮን የሲቢኢ ብር እና 9 ሚሊዮን የሞባይል ባንኪንግ ተጠቃሚዎችም አሉት። እንዲሁም 21 ሚሊዮን የካርድ ባንኪንግ እና 4000 የሚደርሱ የ POS machine ተጠቃሚዎችን ማፍራትም ችሏል።
በእነዚህ የዲጂታል አማራጮች አማካኝነት የባንኩ የዲጂታል ግብይት ከጊዜ ወደ ጊዜ እየጨመረ መምጣቱንና ባለፉት 6 ወራት በዲጂታል አማራጮች 910 ሚሊዮን ግብይቶች መከናወናቸውም ተጠቅሷል።
በዚህም የ5.3 ትሪሊዮን ብር የገንዘብ ዝውውር መስተናገዱን ገልጸው ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ90% ብልጫ እንዳለው ተዘግቧል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ቀጥለናል ተመልካቾቻችን። ግሎባል ባንክ የተጠናቀቀው የሂሳብ ዓመትን በስኬት ማጠናቀቁን አስታውቋል። ባንኩ በተጠናቀቀው የበጀት ዓመት ከታክስ በፊት ከ1 ቢሊዮን ብር በላይ ማትረፉን ገልጿል።
እንዲሁም በዓመቱ ከ4 ቢሊዮን ብር በላይ ገቢ ማግኘቱንና ይህም ካለፈው ተመሳሳይ ወቅት ጋር ሲነጻጸር የ37% ብልጫ ያለው ነው ተብሏል።
የባንኩ የተከፈለ ካፒታል 2.48 ቢሊዮን ብር ሲደርስ የተቀማጭ ካፒታሉ ደግሞ 18.22 ቢሊዮን ብር መሆኑን የባንኩ ሪፖርት ያመላክታል።
በተመሳሳይ የባንኩ አጠቃላይ የብድር ስርጭት 15.7 ቢሊዮን ብር ሆኗል። የተለያዩ ሀገራዊና ዓለም አቀፋዊ ችግሮች ቢገጥሙትም የበጀት ዓመቱን በስኬት ስለማጠናቀቁም ባንኩ አስታውቋል።